ለብቻ ብቻ ከጨረስኩ በኋላ ለምንድን ነው አንድ ላይ እንድናደርገው የምትፈልገው? መጀመሪያ አንድ ላይ ምንድን ነው
ማግባት እፈልጋለሁ አንቺን ፍቅር።
እሺ እኔ ሳልፈልግ ቀርቼ እኮ አይደለም።
እኮ
ፍቅርዬና ፉፉ በቃላቸው መሰረት እንመጣለን ብለው ነበር። ይኸው ዛሬ ተከስተዋል ማለት ነው የኔ ድምቀቶች። እናማ የፍቅርዬ ወዳጆች አድናቂዎች እንኳን ደስ አላችሁ። እናም ዛሬ እንግዲህ ፉፉ ፍቅርዬን prank አድርጓታል ማለት ነው። ሸገር ላይ ቤት ተከራይቻለሁ፣ በቅርቡ ሽማግሌ ልኬ አብረን እንሆናለን ብሏት ነበር። ነገር ግን ፍቅርዬ ማለት ጎበዝ፣ ጀግና፣ አስተዋይ፣ ነገን የምታስብ ጠንካራ ሴት ናት በነገራችን ላይ እና እንዴት ብቻህን ልትወስን ትችላለህ? አንተ ካደረግከው በኋላ ለምን አሁን እኔ ለመንገር ፈለክ? ብለዋል ማለት ነው። እና ብዙ ያሰብናቸው ያቀርናቸው ነገሮች አሉ፣ step by step ነው መሄድ ያለበት ብላ ጓግጭ ብላበት እንደው በቃ ጥላው ልትሄድ ስትል በቃ prank ነው ብሎ አሳርፏታል ማለት ነው። እና በጣም ነው ደስ የሚሉት የኔ አላማ ያላት ጠንካራዋ ጀግናዋ ማለት ነው። እናማ እንግዲህ ለፍቅርዬ ፍቅራችሁን ሲግለጹላት ማለት ነው። እና ዛሬ ደስ በሚል ሁኔታ ሸገር ላይ ፈታ ዘና እያሉ ነው። እና ወይ subscribe እንረሳሁት እና subscribe ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ አበረታቱኝ። እስቲ እቅፍ ድግፍ አድርጉኝ። ምን ችግር አለው? አከፍሉበት። Like ብታረጉ፣ subscribe ብታረጉ። ኧረ ተው ግን ተው ተው፣ ወገናችሁ አይደለሁም። ተው ግን ተው። እና like አድርጉ፣ አበረታቱ፣ ለጓደኞቻችሁ share እያደረጋችሁ አንዲት ሸቃላ ምን አለ ብታበረታቷ ማለት ነው። እናማ ደግሞ ሩታዬ ዛሬ በሚገርም ሁኔታ surprise ተደርጋለች። አቤት ደስ ሲል! እንደው እኔስ እንደው መቼ ነው 50,000 ገብቼ የማከብረው? እኔማ ይናፍቀኛል፣ ናፈቀኝ 50,000 ገብቼ የማከብርበት። እና ደስ በሚል ሁኔታ ዛሬ እንግዲህ ፏ ብትን አድርገው በሙዚቃው፣ ኬኩ፣ አበባው፣ ወረ ምን የሌላለ እና በእንደዚህ አድርገው አክብረውላታል። በጣም ነው ደስ የሚለውና ሩታዬ የኔ ቆንጆ እንኳን ደስ አለሽ እላለሁ የኔ ውድ። እናም በቀጣይ ደግሞ 100,000 K ስትገባ በዚህ በበለጠ ነው ብለዋል ማለት ነው። በጣም ነው ደስ የሚለው። ፍቅርዬን እስከ አዲስ ዓመት ድረስ 100,000 K ገብታ እንደዚህ የሚከበርበት ሰዓት ነው የናፈቀኝ ማለት ነው ውዶችዬ። እናም ያው ባለፈው እንግዲህ አህሞ እንትና ፈኪና አህሙ ተጣልተው ነበር። አልተጣሉም። በነገራችን ላይ እኛ የ comment ኦች ችግር ያረዳድ ችግር ነው እንጂ አህሙ ያለው ቤተሰቦች ጋር ሄጄ እረፍት አድርጌ መመለስ እፈልጋለሁ፣ እዚህ ኩኜ እየተጨናነኩኝ ነው እና ጊዜ ስጡኝ ብሎ ነው የጠየቃቸው። ግን ያው ፈኪም ትንሽ ቁጣ ነገር ስላሳየች ምናምን እናንተ የተረዳችሁበት መንገድ ሌላ ነው። ሁለተኛ ነገር ደግሞ ፈኪና አህመድን አሁን ተጋቡ አሁን ተጋቡ ማለት ለራሱ በጣም ከባድ ነው። ይቺ ልጅ ብዙ life ኦችን አሳልፋለች። ከአንድ አይሉ ሁለት ሶስት ትዳሮችን ፈታለች። ስለዚህ ጊዜ ልትሰጧት፣ ልትረጋጋ፣ ወደ ራሷ ልትመለስ። አሁን ይቺ ልጅ ትዳር ሳይሆን መሮጥን ነው የምትፈልገው። በቃ ምን አድርጌ ነው ራሴን busy ማድረገው፣ ምን ሰርቼ ነው ወደ ራሴ የምመለሰው የማለት እንጂ አሁን ትዳር የመግባት አላማው የላትም ማለት ነው። እና ባናስጨንቃት ባናጨናንቃት በጣም ደስ ይለኛል። በእርግጥ comment ኦች ለእነሱ አስበን ስለወደድናቸው ስላከበርናቸው ነው አንድን ሰው የምንመኝለት እና ነገር ግን ፈኪል ሴቶች በተለይ ልትረዷት ይገባል። እውነት ነው አህሙ በጣም ጥሩ ሰው ነው፣ ይክሳታል፣ መልካም ሰው ነው። ግን ቢሆንም ደግሞ ዋናው ነገር ያው ዛሬ እውነታውን በጆሲ ቤት አፍርጠውታል ማለት ነው። አለቀ። እኛ እህትና ወንድሞች ነን። እኔ መሮጥ ነው የምፈልገው። ሴቶች በእኔ ላይ እኔ ላይ ሆነው መድረስ እፈልጋለሁ፣ ብዙ ነገሮች ማየት እፈልጋለሁ ነው ያለችው እና በጣም ነው ደስ የሚለው። ለቤት አዲስ የሆናችሁ subscribe like አድርጉ፣ ደገፍ ጥገን አድርጋችሁ share አድርጉልኝ። እኔ እነግራችኋለሁኝ። እንዴ እኔ ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። ምን አስባችሁ ነው ግን?